ዓመቱን በሙሉ በሰላም አሳልፎ እዚህ ዕለት እዚህ ሰዓት ላደረሰን ክብር ምስጋና ለእርሱ ይሁን። እግዚአብሔር እናንተን በስራችሁ ጠብቆ፣ በኑሯችሁ ጠብቆ፣ ከክፉ ነገር ከአደጋ ሰውሮ፣ ቤተሰቦቻችሁንም እናንተንም እየመራ በሰላም እያሳደረ በሰላም እየዋለ እዚህ ደግሞ ቅዱስ ቦታው ለሰበሰበን ለአምላካችን አሁንም ክብር ምስጋና ለእርሱ ይሁን። ይህ በዓል ትልቅ በዓል ነው። ይህ በዓል የክብር በዓል ነው። በዚህ በዓል ላይ እግዚአብሔር በእውነት የሚመሰገንበት ዕለት ነው። ዛሬ ሰዎች የሚያመሰግኑበት ዕለት ነው። እኛም ዛሬ ከሩቁም ከቅርብም መጥተን በዚህ ቦታ ላይ ተገኝተን ያውም የሰው ሀገር በምንለው ሀገር ላይ በብዙ መከራ ውስጥ ሽም የሆነ ያለ ነገር ቢኖረንም በዚያ ውስጥ ደግሞ ስንኖር ብዙ የሚጎለን ነገር አለ። የሚጎለንን ነገር ደግሞ የሚሞላ እግዚአብሔር ነው። አሁንም የጎደለባቸውን እግዚአብሔር ይሙላላቸው እና ዛሬ ያው ሆሳዕና ስለሆነ ከተለመደው ቀን ወይም ደግሞ ዕለታት እሁድ ከእሁዶችም ለየት ያለ ስለሆነ ሰዓትም ትንሽ ጨመር ይላል። ፕሮግራሙ ገና አላለቀም። ምክንያቱም በዚህ በአራቱ ማዕዘን እየዞርን ከዚህ ከወንጌል በኋላ እንላለን፣ እንዘምራለን። ከዚያ በኋላ ደግሞ ዘንባባው ተባርኮ ለእናንተ ይተደላችኋል። እንደገና ደግሞ በቤተ ክርስቲያን ስርዓት መሰረት ደግሞ የመጨረሻ ጸሎተ ፍታት ይደረጋል እና ምክንያቱም ይህ በዚህ ሳምንት ሰሞኑ ስለሚሆን ያን ሁሉ እናደርጋለን። እግዚአብሔርን አመስግኑት፣ እግዚአብሔርን አክብሩት። እግዚአብሔርን ሁልጊዜ በልባችሁ አመስግኑ፣ ጸሎት አድርጉ እና የዛሬው ትምህርታችን ቅድም ተነቧል። ወንጌሉን አላነበውም። ምክንያቱም ቤታችሁ ሄዳችሁ አንብቡት ወይም ደግሞ ሲነበብ የሰማችሁም ትኖራላችሁ። የማቴዎስ ወንጌል ምዕራፍ 21 ከቁጥር 1 እስከ 19 ባለው ቃል ላይ አጭር ጠቅለል ያለ መልእክት እግዚአብሔር መንፈስ ቅዱስ እኔንም እናንተንም ያስተምረናል፣ የእሱ ያስተምረን። የትምህርታችን ርዕስ የሚሆነው የክብር ጉዞ ወደ ኢየሩሳሌም የሚል፣ የክብር ጉዞ ወደ ኢየሩሳሌም። ምን አልኳችሁ? አዎ፣ የክብር ጉዞ ወደ ኢየሩሳሌም። በመሰረቱ ጉዞም ሆነ መከራውም ሆነ ወንጌል ትምህርትም ሆነ ይህ ሁሉ የሆነው፣ ይህ ሁሉ የተፈጸመው ጌታችንና መድኃኒታችን ኢየሱስ ክርስቶስ ከሰማያዊ ዓለም ወደዚህ ዓለም እንዲመጣ ያደረገው የሰው ልጅ በደል ስለበደለ፣ ስለተሳሳተ፣ ስለወደቀ፣ ደግሞ ወድቆ እንዳይቀር እግዚአብሔር ስለፈለገ ወደዚህ ዓለም መጥቷል። ወደዚህ ዓለም ስለመጣ በጌታ ዘንድ ጉዞ አለ፣ መብላት አለ፣ መጠጣት አለ፣ መሰደብ አለ። በአይሁድ ሁሉ ብዙ ነገር ተደርጎበታል። እና ይሄ የሆነው ምንድን ነው? የእኛን ኃጢአት ከወደቅንበት መከራና ችግር ሊያነሳን። ክብር ምስጋና ለእርሱ ይሁን። ዛሬ ጌታችንና መድኃኒታችን ኢየሱስ ክርስቶስ ብዙ ነገር ካስተማረ በኋላ፣ ብዙ ነገር ካከናወነ በኋላ አሁን ወደ መጨረሻው ጉዞ ላይ ነው ያለ ጌታ። ወደ መስቀል እየሄደ ነው ያለው። መስቀል ወደ ቀራንዮ ነው ጉዞ። የቀራንዮ ጉዞ በጣም ከባድ ነው። የቀራንዮ ጉዞን የጀመረበት ነው ይሄ። ከደብረ ዘይት ቃሉን ካነበባችሁት ደብረ ዘይት የሚባል ቦታ አለ። ከደብረ ዘይት ከደቀ መዛሙርቱ ጋር ተጉዞ ቤተፋጌ የምትባለው ቦታ ላይ ሲደርስ በዚህ በቤተፋጌ ላይ ጉዞው ተጀመረ እና በዚህ ቦታ ላይ ከዚህ ቦታ ከቤተፋጌ ወደ ኢየሩሳሌም እንዴት መግባት እንዳለበት ነው የሰራ ጌታ ከደቀ መዛሙርቱ ጋር። የወጣው ፕላን በቤተፋጌ ጌታና ደቀ መዛሙርቱ ያወጡት ፕሮግራም በመጀመሪያ ደቀ መዛሙርቱን እሱም ሆነው transportation ያፈላለጉ ከቤተፋጌ የትም ይደርስ ኢየሩሳሌም። ስለዚህ ለጉዞ ለትራንስፖርት የተመረጠችው ደግሞ ምንድናት? አህያ ናት የተመረጠችው፣ አህያ ናት። አዎ፣ ለጉዞ ሌላ ምንም ምርጫ ውስጥ የገባ ነገር የለም። ጌታችንና መድኃኒታችን ኢየሱስ ክርስቶስ ከደቀ መዛሙርቱ ጋር ደቀ መዛሙርቱን የመጀመሪያ ነገር ያላቸው ትእዛዝ ነው ያዘዛቸው። ትእዛዝ ነው ያዘዛቸው። ጉዞውን ለመጀመር ደቀ መዛሙርቱ ማሟላት ያለባቸውን ነገር ጌታ አዘዛቸው እንዲያሟላ። ክብር ምስጋና ለእርሱ ይሁን። ዛሬ እኛ ብዙ የታዘዝነው ነገር አለን ወገኖቼ። የሰው ልጅ ጉዞ ወዴት ነው? ወዴት ነው ጉዞ? ከየት ወዴት ነው የምንሄድ? እቅዳችሁ ከየት ወዴት ነው? ምናልባት ዛሬ አይ ብዙ ምሰራዋለን ከዚህ ከሄድኩ በኋላ ወደ ኖርዝ ላስ ቬጋስ እሄዳለሁ፣ ወይም ደግሞ አሁን ከትንሣኤ በኋላ ኢትዮጵያ እሄዳለሁ፣ ወይም ደግሞ ሌላም ሌላም ልትሉ ትችላለህ። ግን በአጠቃላይ የሰው ልጅ ጉዞ የመጨረሻ destination ኑ የት ነው? ወዴት ነው እየሄደ ያለ ሰው? ትናንት ሕፃን ነበራችሁ። የዛሬ ስንት ዓመት ሕፃናት ነበራችሁ። ዛሬ ሸክማችንን ከሸክማችን ነፃ ያደርገናል። ሸክማችንን ያወርዳል ከትከሻችን። ስለዚህ ይህንን ነው የሚያደርገው። የታሰሩትን አምጡልኝ ነው ያለው እና የታሰሩትን ጌታ እነዚያን የታሰሩት ሰዎችን ትእዛዝ ሲያዘዛቸው ሰዎች ቢጠይቋችሁ ለጌታ ያስፈልጉታል በሉ፣ ወዲያው ይሰጧል። ለጌታ ያስፈልጉታል በሉ። የሚገርመው ነገር ይሄ ነው። እነዚህ አህዮች ታስረዋል። ግን ዝም ብላችሁ እነዚያ ላሰሯቸው ሰዎች ጌታው ይፈልጋቸዋል በሉት። ይሄ ብቻ በቂ ነው የታሰሩትን ለመልቀቅ፣ የታሰሩትን ለመልቀቅ። ወገኖቼ በዓለም የታሰርን ሰዎች በዓለማዊ ነገር፣ መንፈሳዊ ባልሆነ በዓለማዊ ነገር እስረኛ የሆን ሰዎች እግዚአብሔር እኛን ይፈታል፣ ከእስራችን ይፈታል። ፈትቻለሁ ብሎ ወደዚህ ሲመጣ እንፈታለን። የምናዝንበት፣ የምናለቅስበት፣ የምንተክዝበት፣ የተቸገርንበት ነገር ከኛ ላይ ይወገዳል። ወገኖቼ ቤተ ክርስቲያን የመምጣታችን ዓላማ ምንድን ነው? ደስታን የማግኘት፣ ሰላም የማግኘት፣ ፍቅር የማግኘት፣ አንድነት የማግኘት፣ ለሀገር የመጸለይ፣ ለተራቡት የመጸለይ፣ ለሚሞቱት የሚጸለይ። ለዚህ እኮ ነው እኛ ነፃ ሆነን ነፃ ላልወጡ ሰዎች የነፃነት ምልክት እንድንሆናቸው ነው እዚህ የምንሰበሰበው። እዚህ የምንሰበሰበው ለዚያ ነው። ስለዚህ ወገኖቼ እያንዳንዳችን ጌታ የታሰሩ አሉ ፍቷቸው የሚል መልእክት ከኛና ለእኛ አለው እግዚአብሔር። እግዚአብሔር ሂዱና የታሰሩትን ፍቱ የሚል ለእያንዳንዳችን መልእክት አለው። በሐዘን የታሰረች እህት ካለችሽ ሂጂ ፍቺ ይላል እግዚአብሔር። በልብ ስብራት፣ በመከራ፣ በችግር ውስጥ ችግር ከአቅም በላይ ያጎበጠውን ሰው የችግሩ መፍትሄ ለመሆን ሂድና ምከረው፣ ችግሩን ተራዳው ብሎ እግዚአብሔር ከችግራቸው ነፃ የምታወጡ ልትሆኑ ትችላላችሁ፣ ልትሆኑ ትችላላችሁ። ግን ታዛዦቹ ነው። ደቀ መዛሙርቱ ታዛዦች ስለሆኑ ነው እነዚያን አህዮች ፈተው ያመጡት። እና ወገኖቼ ስለዚህ እነዚህን ጌታችንና መድኃኒታችን ኢየሱስ ክርስቶስ ያስፈልጉታል በሉ ነው። ያስፈልጉታል። አዎ፣ እስረኞችን የሚፈታ አምላክ ነው እኛ አምላክ። በዛሬው ዕለት ይህንን ነው በጉዞ ውስጥ ይህንን ከዚያ በኋላ ደቀ መዛሙርቱ ልክ ይህንን ትእዛዝ ያዘዛቸውን በቀጥታ ተቀበሉና ወደ መንደር ይሄዱ፣ ለሰዎች ነገሯቸው። የተፈቱት የታሰሩትን አህዮች ፈተው አመጡ። ፈተው እንዳመጡ ከዚያ በኋላ መጣች አህያ፣ ከታሰረችበት ተፈታ መጣች። ክብር ምስጋና ለአምላካችን ይሁን። ከታሰርንበት ተፈተን የመጣን ወገኖች፣ በብዙ መንገድ እስረኞች ነበር። በብዙ መንገድ ቅድም እንዳልኳችሁ በብዙ በፍላጎት፣ በጭንቀት፣ አልተሟላልኝም፣ ይሄ የኔ አይደለም፣ ይሄ የኔ ነው፣ ያነሰኝ፣ ይሄ እንደዚህ ሆነ በሚል በውጥረት ውጥረት ያሰረን ሰዎች ነው። ጭንቀት ያሰረን ሰዎች ነው። ፍላጎት ያሰረን ሰዎች ነው። በፍላጎታችን ሁሉ የታሰርን። ወደዚህ ስንመጣ ግን የክብር ንጉሥ ጌታችንና መድኃኒታችን ኢየሱስ ክርስቶስ ይፈታናል፣ ክብር ምስጋና ለእርሱ ይሁን። ወደዚህ የምንመጣው ለዚህ ነው። መጀመሪያ ላይ ዲያቆኑ አዋጅ ታውጆ ነው ዛሬ ቅዳሴ የገባን። ቀድማቸው የመጣችሁ ሰዎች ካላችሁ ምንድን ነው ያለው ዲያቆኑ? አርኅዉ ኆኃተ መኳንንት ነው ያለው አይደለ? እናንተ ባላባቶች፣ እናንተ መኳንንቶች፣ እናንተ ትልልቅ ሰዎች፣ እናንተ የእግዚአብሔር ሰዎች ልባችሁን ምን አድርጉ? ክፈቱ። ምን ይሁን? የክብር ንጉሥ ይግባ። የክብር ንጉሥ ሲገባ ምን ይሆናል? ችግር ይፈታል፣ ጭንቀት ይወገዳል፣ ጨለማ የሆነው ብርሃን ይሆናል፣ ግራ መጋባት ይቀራል፣ በቤት ደስታ ይሆናል፣ በስራ ቦታ ደስታ ይሆናል። ከወገኖቻችን ከወንድሞቻችን ጋር ሰላም እናወራለን። ችግር ይጠፋል፣ ችግር ይጠባል። ይሄ ነው የሚሆነው። እናንተ መኳንንቶች ልባችሁን ክፈቱ ነው። ጌታችንና መድኃኒታችን ኢየሱስ ክርስቶስ እነዚያ ደቀ መዛሙርት ከሄዱ በኋላ ያችን አህያ ፈተው ካመጡ በኋላ ወዲያውኑ ምንድን ነው ያደረጉ ሰዎች? የሚገርማችሁ ካመጧቸው በኋላ ልብሳቸውን በአህዮች ላይ በአህያዋ ላይ ምን አደረጉ? ጫኑ ይላል፣ አስቀመጡ። አያችሁ፣ በአህያይቱ ላይ አስቀመጡ። ልብሳቸውን በአህያይቱ ላይ አስቀመጡ። እንኳን ልብስ ሊቀመጥላት ቀርቶ ዱላ ነው፣ የዱላ ተቀባይ ናት አህያ። ዱላ የተቀባ ነው አህያ። የሚያናድደውም ሰው እንደ አህያ ነርተርተሃለሁ ነው የሚል ሰው። ስለዚህ ጌታችንና መድኃኒታችን ኢየሱስ ክርስቶስ ግን ከታሰረችበት ፈቶ ሲያመጣት በክብር ሊቀመጥባት ሲዘጋጅ ምን አደረጉ ሰዎች? ልብሳቸውን በአህያይቱ ላይ አስቀመጡ፣ አለበሱ። ከዚያ በኋላ ምን ሆነ? ጌታችን መድኃኒታችን ኢየሱስ ክርስቶስ ተቀመጠባት። ጌታችንና መድኃኒታችን ኢየሱስ ክርስቶስ በምን ተቀመጠ? በአህያ ግልገል። ወዴት ሊሄድ? ወዴት ነው ጉዞ? ወደ ኢየሩሳሌም። ወደ ኢየሩሳሌም ጉዞ ሲጓዝ ልብ አድርጉ፣ የነበረውን ደስታ አስታውሱ። የነበረውን ደስታ ይቺ አህያ ጌታችንና መድኃኒታችን ኢየሱስ ክርስቶስ ቁጭ ብሎባት ስትሄድ ልብሱንም ሕዝቡ ካለበሳት በኋላ ሕዝቡ ልብሳቸውን በመንገድ ላይ አነጠፉላት። ምን ስለሆነች? የክብር ንጉሥ ኢየሱስ ክርስቶስን ስለተጫነች፣ ስለተጫነች። ወገኖቼ ጌታችንና መድኃኒታችን ኢየሱስ ክርስቶስ ክብራችን ነው። ሌላ ክብር ያለ እንዳይመስላችሁ። ክብራችን የጆሮ ጌጥ አይደለም፣ ከረባት አይደለም፣ ኮት አይደለም፣ ልብስ አይደለም፣ ጫማ አይደለም፣ ወርቅ አይደለም፣ ብር አይደለም፣ ምንም ነገር አይደለም። ዋናው ክብር የሚገኘው ውስጥ ነፃ ሲሆን ነው። ይሄ ነፃ ሲሆን ነው። ይሄ ነፃ ሲሆን ነው። ውስጣችን ሰላም ሲሆን ነው። ውስጣችን ሰላም ለመሆን ደግሞ ማን ያስፈልገናል? እግዚአብሔር ያስፈልገናል። እግዚአብሔር ያስፈልገናል። ጌታችንና መድኃኒታችን ኢየሱስ ክርስቶስ ሲቀመጥባት ነው አህያዋ ክብሯ ከፍ ያለው። የጌታን ሥጋ ስንበላ፣ በጌታ ፈቃድ ስንኖር፣ ትእዛዛቱን ስናከብር፣ ለሀገር ስናስብ፣ ለወገን ስንጨነቅ፣ ለሕፃናቶቻችን ወደፊት ምን ይሆናሉ፣ ምን እንተውላቸዋለን ብለን ስናስብ፣ መልካም የሆነውን ነገር ሁሉ ስናደርግ እግዚአብሔር ያን እኛን ይባርካል። ወገኖች፣ እግዚአብሔር በዚህ ነው የሚባርከን። እግዚአብሔር ያደረበት ሰው ይህን ነው የሚያደርገን። አንድ ሰው ወዲያ ወዲህ፣ እዚህ ተቀምጦ እዚያ፣ እዚህ ተቀምጦ እዚያ፣ አፉም የማያርፍ፣ እጁም የማያርፍ፣ እግሩም የማያርፍ፣ እንደው በቃ ሰላምም የማይናገር፣ እንደዚህ አይነቱ ሰው ምን ትሉታላችሁ? የሰይጣን ፈረስ ይባላል አይደል? ሰይጣን እኮ ቁጭ ብሎበት አናይም አይደል? የሰይጣን ፈረስ ማለት ሰይጣን ቁጭ ብሎበት አናይም። ወይ አንዳንድ ሰው ደግሞ የሆነ ነገር ብትናገሩት የሆነ ትዕግስት የለውም። አይ እንግዲህ ብታርፍ ይሻልሃል፣ ሰይጣን ይሄን እንዳታመጣው ይላል። ስለዚህ እንደዚህ አይነት መንፈስ የሰፈነበት ዓለም ነው። ታውቃላችሁ፣ የሰፈነበት ዓለም። ዓለም እኮ ዛሬ በጣም ችግር ውስጥ ነው ያለው ወገኖች። ሰይጣን ባደረባቸው ሰዎች ሰይጣን ባለባቸው ሰዎች ነው የሚጠፋ። ሕፃናት ሲያልቁ ታያላችሁ፣ አገር ሲፈርስ ታያላችሁ፣ ሰው ሲሞት ታያላችሁ። ይህ እኮ የእግዚአብሔር መንፈስ አይደለም። ያልተፈቱ፣ በገዛ ፍላጎታቸው የታሰሩ፣ በስልጣን የታሰሩ፣ በዓለማዊ ስልጣን የታሰሩ ጠባቦች፣ ለሕዝብ የማያስቡ፣ ለዓለም ሕዝብ የማያስቡ ባለስልጣኖች የራሳቸውን ስልጣንና የራሳቸውን የበላይነት ስለሚፈልጉ ሰዎችን ይጨርሳሉ። ሰው በእግዚአብሔር የተፈጠረ ክቡር ነው፣ ክቡር ነው። እከሌ ጥሩ ነው፣ እከሌ ጥሩ ነው ልትሉት አትችሉም። እዚህ ሌላው ሰው እየገደለ፣ እዚህም ሌላው ሰው እየገደለ፣ ይሄኛው ጥሩ ይሄኛው መጥፎ፣ በእግዚአብሔር ዘንድ ሁሉም ምንድን ነው? ክፉ ነው። ይሄ የታሰሩ ሰዎች ያልተፈቱ ናቸው። ያልተፈቱ፣ እግዚአብሔር በውስጣቸው ያላደረ፣ ዓለምን እንደዚህ ትርምስምሱን ያወጡት። ዓለም ዛሬ በቢላዋ አራጅ ነው፣ ቀጣፊ ነው፣ ዘራፊ ነው፣ ይህን ሁሉ ነው። እና እነዚህ ሰዎች ግን ጌታችንና መድኃኒታችን ኢየሱስ ክርስቶስ ግን ያለባቸው ሰዎች ክብር ነው የሚሞ ምክንያቱም በአህያዋ ላይ ሲቀመጥ አህያዋ ምን ሆነች? ምንጣፍ ተነጠፈላት። ጌታ በእናንተ ላይ ሲሆን ሰው ይወዳችኋል። ጌታ በእኛ ላይ ሲሆን ሰው ያከብረናል። ጌታ በእኛ በውስጣችን ሲሆን እኛን ያከብረናል። የምንፈልገውን ነገር ሁሉ እግዚአብሔር ያሟላል። እግዚአብሔር የምንፈልገውን ያሟላልን። ብዙ የጎደለባችሁ ነገር የለም ወገኖች። በዓለማዊ መንገድ ሄዳችሁ አታሟሉት። በዓለማዊ መንገድ ሄዳችሁ ወይም በዓለማዊ ሀሳብ እያሰባችሁ የጎደላባችሁን አትሞሉትም። በምንም ታምር አትሞሉትም። እምትሞሉት በቅንነት ነው። እምትሞሉት በፍቅር ነው። እምትሞሉት እግዚአብሔርን በማምለክ ነው። ይቺ አህያ ከውርደቷ ተነስታ የጌታ የክብሩ መቀመጫ የሆነች ከታሰረችበት እግዚአብሔር ራሱ ስለፈታት። ከታሰርንበት ወገኖች እንፈታ። በብዙ መንገድ ታስረናል። በጣም በብዙ መንገድ ብዙ መናገር ይቻላል። በብዙ መንገድ ግን ከእንደዚህ አይነቱ ስርዓት መፈታት መቻል አለብን። በጣም መጥፎ ስርዓት ደግሞ የዘመናችን በጣም መጥፎ ስርዓት ራስን ማስቀደም፣ በራስ ራስን ሌላውን ትቶ ራስን የማስቀደም ስርዓት፣ ይሄ መጥፎ ነው ወገኖች። ለሰው አያስብ፣ ሁልጊዜ ራሱን ነው። ለሰው አታስብ፣ ሁልጊዜ ራሷን። ሁልጊዜ ለኔ አድርጉልኝ እንጂ ለሌላው ላርግ አታውቅም። ሌላው ለኔ ያርግልኝ እንጂ ለሌላው ላድርግም አያውቅም። እንዲህ አይነት መንፈስ፣ በእንዲህ አይነት መታሰር እንዴት ከባድ መሰላችሁ! በጣም ከባድ፣ በጣም ከባድ። ስለዚህ ከእንደዚህ አይነት እስራት ሁሉ ልንፈታ ይገባል ነው። እግዚአብሔር ደግሞ ወደዚህ የመምጣታችን ትልቁ ዓላማ እግዚአብሔር እንዲፈታን ነው። ሌላው ጌታችንና መድኃኒታችን ኢየሱስ ክርስቶስ በመንገድ ላይ ከተቀመጠባት በኋላ ዛፍ አስቀምጠውላታል። እንግዲህ ዘንባባ እየዘነጠፉ ከዚያ በኋላ ምን አሉ ሰዎች ተሰብስበው? ጌታ በአህያይቱ ግልገል ተጭኖ ሲመጣ ዝማሬ፣ ሁሉም ሰው ዘመረ። ዝማሬ ደስ አለው። በደስታ ደስ ብሎ ዘመረ። ቅድም የዘመራችሁ ቡሩክ ዘይመጽእ በስመ እግዚአብሔር፣ ሆሳዕና በአርያም፣ ሆሳዕና በአርያም፣ በጌታ ስም የሚመጣ እሱ የተባረከ ነው እያሉ ህዝቦች ምን ሆኑ? መዘመር ጀመሩ። ክብር ምስጋና ለአምላካችን ይሁን። ይሄ ነው ዛሬ ለምስጋናችን መሰረቱ። ሰዎች ዛሬ ጌታችን ወደ መድኃኒታችን ኢየሱስ ክርስቶስ ወደ ኢየሩሳሌም ሲገባ ሁሉም ሴቱ፣ ወንዱ፣ በፊት ያለው፣ በኋላ ያለው ሆሳዕና እያለ እልል እያለ እግዚአብሔርን እያመሰገነ የት አደረሰው? የት ገባ? ኢየሩሳሌም ገባ። ኢየሩሳሌም ገባ። ወገኖች፣ የታሰሩትን እየፈታ፣ ሰዎችን በምስጋና ሞልቶ እየዘመሩ እልል እያሉ ኢየሩሳሌም ገባ የኛ ጌታ። ኢየሩሳሌም የጠበቀው ሌላ ነው ወገኖች። ኢየሩሳሌም ገብቶ ሌላ ታሪክ ነው የጠበቀው። ይሄ ደስታ ሁሉ ተቀየረ፣ ሌላ ሆነ፣ ሌላ ሆነ። ጌታችንና መድኃኒታችን ኢየሱስ ክርስቶስ ኢየሩሳሌም ገብቶ ኢየሩሳሌምን ነፃ አውጥቶ በመስቀል ተሰቅሎ የሰይጣንን በሰዎችና በእግዚአብሔር መካከል ያቆመውን የሰይጣን ግድግዳ አፍርሶ ሰውና እግዚአብሔርን አንድ አድርጎ ወደ መንግስቱ ይዞ የመግባት ነበር ዓላማው። ግን ሰዎች ተለያይተዋል በጥቅማቸው። ጌታ የሚፈልገው ቤተ መቅደስ ላይ ገብቶ ሳይሆን ትርምስምስ ወጥቷል። ያንን ገና ወደ ኢየሩሳሌም ሲገባ ምስጋናውን ከፊትም ከኋላም ያሉት እልል እያሉ ሲያመሰግኑ ሰው ኢየሩሳሌም ያለው ሰው ግራ ተጋባ ነው የሚል መጽሐፍ ቅዱስ። ግራ ተጋባ፣ ግራ ተጋባ። ግራ የተጋባበት ምክንያት እሱ ማን ነው አሉ። ያልጠበቁት ማን ነው ይሄ? ማን ነው? ኧረ እንዲህ ሆኖ የሚመጣው ማን ነው አሉ። እስኪ ንገሩን ነው። ወሬ የሚሰማ መሯሯጥ ጀመረ በከተማዋ፣ ሴቱም ወንዱም። ስለዚህ ጌታችንና መድኃኒታችን ኢየሱስ ክርስቶስ ከናዝሬት ከገሊላ የመጣ እሱ ኢየሱስ ነው የሚል ነገር ተነገራቸው። ክብር ምስጋና ለእርሱ ይሁን። አዎ ጌታችንና መድኃኒታችን ኢየሱስ ክርስቶስ ይህን የተነገራቸው ለሰዎች ይህ አላስደሰታቸውም ብዙዎች። ቀጥታ ጌታችንና መድኃኒታችን ኢየሱስ ክርስቶስ ቤተ መቅደስ ሲገባ ቤተ መቅደሱ እንዳልሆነ ሆኗል። እንዳልሆነ ሆኗል። ምን ሆኗል? ጸሐፍት ፈሪሳውያን የሚባሉት አይሁድ በሙሉ ተሰብስቦ ቤተ መቅደሱ ላይ መሻጫ፣ መለወጫ፣ መነገጃ አድርጎታል። ሲያየው ግማሹ እዚያ ግማሹ እዚያ ይነግዳል። ሲያየው እዚህ ግማሹ ምንዛሬ ይመነዝራል፣ እዚህ ደግሞ ግማሹ ርግብ ይሸጣል። በዚያ ላይ ደግሞ ጌታ መሆኑን ያወቁ ደግሞ አይነ ስውራንና ደካሞቹ እባክህ አድነን ይላል። በቤተ መቅደሱ ሁለት አይነት ሰው ነበረበት። አንዱ ድነትን የሚፈልጉ ነበሩበት። ሌላው ደግሞ በቃ የራሳቸውን ጥቅም በቤተ መቅደስ ውስጥ የሚያከናውኑ ነበሩ። ጌታ መጥቶ ሲያቸው እንዳልሆነ ሆኗል፣ እንዳልሆነ ሆኖ አየ። ከዚያ በኋላ ጌታችንና መድኃኒታችን ኢየሱስ ክርስቶስ ይህን ሲላቸው ምን አሉት? ቀጥታ ገባና እናንተ ውጡ። በዮሐንስ እንደውም ዮሐንስ ሲናገር ሲገልጸው ይህንን በጅራፍ ገርፎ አባረራቸው ነው የሚለው። በጅራፍ ገርፎ። ሌላውን ደግሞ ያንን የመነገጃውን ዕቃ ውጡ ብሎ በሬውንም ወዲያ ያንንም ገለባበጠና ቤቴ የጸሎት ቤት ነው አለ። ይህንን ያላቸው ጌታ ቤቴ የጸሎት ቤት ነው፣ ቤቴ የጸሎት ቤት ነው። ወገኖቼ የእግዚአብሔር ቤት የምን ቤት ነው? የምን ቤት ነው? የእግዚአብሔር ቤት የጸሎት ቤት ነው። የጸሎት ቤት ማለት አቃታቸው። የእግዚአብሔር ቤት የምን ቤት ነው? የእግዚአብሔር ቤት የመስዋዕት መሰዊያ ቤት ነው። የእግዚአብሔር ቤት የመጸሎት ቤት ነው። የእግዚአብሔር ቤት ንስሐ መግቢያ ቤት ነው። የእግዚአብሔር ቤት የፍቅር ቤት ነው። የእግዚአብሔር ቤት የራቁ የሚቀርቡበት ነው። ያለቀሱ የሚያለቅሱ እንባቸው የሚታበስበት ነው። የደከሙ የሚበረቱበት ነው። ያጡ የሚያገኙበት ነው። የደከሙ ብርቱ ነው የሚሄዱበት። የእግዚአብሔር ቤት ይሄ ነው። የእግዚአብሔር ቤት መሸጫ መለወጫ አይደለም። ዛሬ የእግዚአብሔርን ቤት አስቡት። ዛሬ የእግዚአብሔርን ቤት አስቡት። Specially በአሜሪካ ያለችዋ የእግዚአብሔርን ቤተ መቅደስ አስቧት፣ ምን እንደምትመስል፣ ምን እንደምትመስል። ስለዚህ ካሰባችሁት ይበቃችኋል። ምንድን ነው? ከዚያ በኋላ እነሱን አባረረ። ውጡ ነው ያለ ጌታ። ውጡ፣ የጸሎት ቤቴ የጸሎት ቤት ነው ያለ። ቤቴ የጸሎት ቤት ነው። እናንተ ወንበዴዎች፣ ወንበዴ ነው ያላቸው። እነዚያን የሚሸጡትን የሚለውጡት እናንተ ወንበዴዎች ከዚህ ውጡ ነው ያላቸው። ከዚህ ውጡ። ወንበዴ፣ ስለ ወንብድና እስቲ እናውራ ትንሽ። ወንበዴ ማለት ምን ማለት ነው ወገኖቼ? ወንበዴ ማለት ዘራፊ ማለት ነው አይደል? ወንበዴ ማለት ዘራፊ ማለት ነው። ታዲያ ዛሬ ውንብድናን ከምን ጋር? ውንብድና ማለት እኮ የሚዘርፋችሁ፣ የሚቀማችሁ፣ የሚወስድባችሁ መጀመሪያ ምን ስላደረገ ነው? መጀመሪያ ምን ስለሆነ ነው? አውጥቶ አውርዶ ስላሰበው ነው። ዛሬ በዚህ በውንብድና ሰው የሚኖረው በውንብድና ሀሳብ ውስጥ ነው። በውንብድና ሀሳብ ውስጥ ነው። መስራት action ኑን አይደለም ማየት። ከ action በስተጀርባ action እንድና ተግባሩን ወደ ሀሳቡን ወደ ተግባር የምንፈጽምበት ሀሳቡ በጣም አደገኛ ነው ወገኖች። ሀሳቡ በጣም የተለያየ ሀሳብ አለብን። በእርግጠኝነት ነው የምነግራችሁ። በጣም የተለያየ ሀሳብ አለብን። ቅድም ያልኳችሁ ሁሉ እግዚአብሔርን ለእግዚአብሔር የማያሟላ፣ ለእግዚአብሔር የማያስደስት፣ ነገር ስናስብ ያ ማለት ምን ማለት ነው? ውንብድና፣ ውንብድና። ሰዎች እኮ መስዋዕት ይሰዋሉ። እንደዚያም እያደረጉ እኮ መስዋዕት ይሰዋሉ። ቤተ ክርስቲያንም እኮ ጸሎት ያቀርባሉ። ካህናቱም ዕጣን ያጥናሉ። ሁሉም ነገር ያደርጋል እኮ። ነገር ግን ውስጣቸው ውንብድና ነው። የሰው ፍቅር የላቸው፣ ሰላም የላቸው፣ ህብረት የላቸው። ስለ ሀገር አያስቡ፣ ስለ ሕዝብ አያስቡ፣ ስለምንም የሚያስቡት ነገር የለም። የሚያስቡት ነገር ቢኖር ስለ ራሳቸው መሸጥና መለወጥ ነው። ስለ ራሳቸው ኑሮ ነው። ከነሱ ኑሮ ያለፈ ቤታቸው ለወደቀ ሰው ጉዳይ አይደለም፣ ጉዳይ አይደለም። ተረት መተረት ብቻ ነው። ድሆች ሲሞቱ ምንድን ነው ሀብታሞች ምን አሏቸው ነው የሚባል? ተኑሮ ተሞተ ነው የሚባል። ተኑሮ ተሞተ አሏቸው ይባላል አይደል? አዎ፣ እንዳይኖሩ ያደረጋቸው ማለት እግዚአብሔር ነው። ሀብታሞች ናቸው፣ ባለስልጣኖች ናቸው፣ ፖለቲከኞች ናቸው፣ የሃይማኖት ሰዎች ናቸው። በችግራቸው ቢደርሱላቸው መኖር አይችሉም እንዴ? መኖር አይችሉም? እነዚያ ሰዎች የምንተርትባቸው ተረት የተረትንባቸው ሰዎች መኖር አይችሉም ወይ? ከሰጠናቸው ሀሳብ ብንደግፋቸው፣ ገንዘብ ብንሰጣቸው፣ ፍቅር ብናሳያቸው፣ የፈለገውን ነገር ብናደርግ፣ የሚፈልጉትን ብናደርግ እነዚያ ሰዎች እንደኛ መኖር አይችሉም። ተኖረና ተሞተ ማለቱ ከማለት ምንም ነገር ሳንሰጥ ተኖረ ተሞተ። ወገኖች እንዲህ አይነት ነገር እኔ አይስማማኝም። ብዙ ጊዜ ሳንኖር እየሞትን ያለን አለ መስሎን ነው እንጂ ሳንኖር እየሞትን ያለን ሰዎች አለ። ሳንኖር፣ ፍቅር ሳይኖረን፣ ሰላም ሳይኖረን፣ ህብረት ሳይኖረን፣ አንድነት ሳይኖረን ኖርን ማለት አይደለም። ኖርን ማለት አይደለም። የምንኖረው ምንድን ነው? ወንበዴዎች ነን። ለእግዚአብሔር እኛ ወንበዴዎች ነን። በእንደዚህ አይነት ህይወት ውስጥ አለ። ስለዚህ እነዚያ ሰዎች ወንበዴዎች ያላቸው ጌታ በዚህ ህይወት ይኖሩ ስለነበረ ነው። ህይወታችሁን አስተካክሉ። ትዳር ማለት የሚፌዝበት ነገር አይደለም። የእውነት ነው መሆን ያለበት። ወንድሞቻችሁን እህቶቻችሁን ስታከብሩ ስትወዱ የእውነት ነው መውደድ ያለባችሁ። የጊዜ ማሳለፊያ የሚባል ወይም ዲፕሎማሲ የሚባል ነገር በክርስትና ውስጥ አይሰራም። እውነት ነው የሚሰራው በክርስትና ውስጥ። መሆን ነው የሚሰራው በክርስትና ውስጥ። ማስመሰል አይሰራም። ጥርስን ብልጭ አድርጎ ደስተኛ አስመስሎ መዝጋት ምንም ለእግዚአብሔር ምንም ጥቅም የለውም። ምንም። ስለዚህ ወገኖች በክርስትና የሚጠቅመው እውነት ነው። በእውነት መኖር። በእውነት የማይኖሩ ሰዎች ናቸው እና ለዚህ ነው ጌታ ነገራቸውን ሁሉ ግልብጥ ያደረገባቸው። እኛ ኑረነው ካላቁ ዳግም ይመጣል ጌታ። ዳግም በሚመጣበት ጊዜ wow ሰጥቼ የነበረ ፍቅር የት አለ? የለም። በጥላቻ ነው ያሳለፍነው። ስጋ ወደሙ ተቀብዬ ነበር፣ የለም። ንስሐ ሳንገባ ነዋ ጊዜውን ያሳለፍነው። ለራሳችን በዓለማዊ መንገድ ስንሮጥ ነው ያሳለፍ። ስለዚህ የኔ አይደለህም ይላል ጌታ። የኔ አይደላችሁም፣ ሂዱ፣ የኔ አይደላችሁም። ስለዚህ ወገኖቼ በጣም የእግዚአብሔር ሰዎች እንድንሆን ወይም ደግሞ በቤተ መቅደሱ ውስጥ ያሉትን ሰዎች እንዳንመስል፣ አስመሳይ ሆነን እንዳንኖር ጥንቃቄ ማድረግ መቻል አለብን። ጥንቃቄ ማድረግ። ፈሪሳውያን ይህን ነበር የጠየቁት። እንዲያውም ሕፃናት ደግሞ እዚያ ቤተ መቅደሱ ውስጥ ገብተው ሕፃናቱ እግዚአብሔርን አመሰገኑ። እግዚአብሔርን ያመሰገኑ ደግሞ ሕፃናት እግዚአብሔርን ሲያመሰግኑ እዚያ ውስጥ ያሉ ሰዎች ደግሞ ዝም በሉ፣ አታይም እንዴ ቤተ መቅደሳችን እኮ ተረበሻሉ። ለቤተ መቅደሱ አስበው ለቤተ መቅደሱ ፍቅር ሳይኖራቸው የሚዘምሩትን እናንተ አላወቃችሁም እንጂ እኮ በምታነቡት በምትጸልዩት ጸሎት ላይ ነቢየ እግዚአብሔር እኮ ተናግሯል። ሕፃናት በዚህን ሰዓት እንደሚዘምሩልኝ እኮ ትንቢት ተነግሯል፣ ትንቢት ተነግሯል። እና ትንቢቱ ይፈጸምበት አላቸው ጌታ። ትንቢቱ ይፈጸምበት። ከዚያ እዚያ ውስጥ ደግሞ ያለ በሽተኛ ነበረ፣ እግዚአብሔርን የሚፈልጉ ማንም ያልረዳቸው እነዚያ ሻጮች ለዋጮች፣ ሀብታሞቹ ያልተመለከቷቸው፣ በድህነት ወድቀው የሚፈውሳቸው ያጡ፣ ሕክምና ያጡ፣ ቤት መጠጊያ ያጡ፣ መንገድ ዳር የወደቁ በተለያየ በሽታ የተመቱ ሰዎች ነበሩ። ጌታ ሆይ አድነን አሉ። በዚያ ውስጥ እነዚያን ሲያባርር ጌታ እነዚህን ፈወሰ። ክብርና ምስጋና ለእርሱ ይሁን። ከድሆች ጋር ነው የእኛ አምላክ፣ ከድሆች ጋር ነው። ከድሆች ጋር ቁሙ። ለድሆች ሩሩዎች ሁኑ። ለድሆች አስቡ። አገራችን ደግሞ በእውነት ሕዝባችን በሃይማኖት በባህሉ በምናምን በጣም ጥሩ ሕዝብ ነው። ጥሩ ሕዝብ ነው። ለሕዝባችሁ at least ጸልዩ። ለሕዝባችሁ ኢትዮጵያ እንደ ኢትዮጵያ ሀገር እንድትሆን፣ ኢትዮጵያ እንደ ኢትዮጵያዊነቷ ትውልድ እንዲረክባት ሁላችሁም በመለያየት ቁማችሁ ሳይሆን በአንድነት ቁማችሁ ጸልዩ። ዘመኑ ክፉ ነው ወገኖች፣ ዘመኑ ክፉ ነው። ለኢትዮጵያ ዛሬ እያንዳንዳችሁ እየጠቀምናት አይደለም። ኢትዮጵያ ወደፊት ያለችው ኢትዮጵያን ሲያስብ ሁሉም ፈርቷል። ዛሬ ላይ በጣም ፈርቶ ነው ያለው። ስለዚህ ስለ ሀገራችሁ ይጭነቃችሁ፣ ስለ ሀገራችሁ ይግደዳችሁ። በዚህ ቁማችሁ ጸልዩ። ስለ አንድነት፣ ስለ አንድነት ጸልዩ፣ ስለ ሰላም ጸልዩ። ይሄ ነው የሚያስፈልገን። ስለዚህ ጌታ እነዚህ አንዶችን የተመለከተ እኛ ቁመን ከጸለይን እግዚአብሔር ያያል። ሁለት ሰዎች ይበቁታል እግዚአብሔር ስራ ለመስራት። ስራ ለመስራት ስራ ሲሰራ እግዚአብሔር ብዙ ሰዎችን እኮ ያስፈልገው፣ ሁለት ሶስት ሰዎች ነው የሚያስፈልጉት። የዚህ ሀገር የጥቁሮችን አለኝታ አድርጎ ያቆመው እግዚአብሔር እኮ ማርቲን ሉተር ኪንግ ነው፣ ሌላ አይደለም። በሳውዝ አፍሪካ የነጻነታቸው ምልክት ሆኖ ስለ ጥቁሮች ሲጮህ የነበረ አንድ ሰው ማንዴላ ነው። ማንዴላ ነው። እና እግዚአብሔር እንደነዚህ አይነት ሰዎችንም እግዚአብሔር ይጠራል። እና እግዚአብሔር ወደ እግዚአብሔር እንጠጋ፣ ወደ እግዚአብሔር እንቅረብ፣ ወደ እግዚአብሔር በዓሉ ዛሬ በዓሉ በእውነት የክብር በዓል ነው። እንደገና ደግሞ እግዚአብሔርን የፈለጉ የተፈወሱበት ነው። እግዚአብሔርን ያሉን ነፃ የወጡበት ነው። እና እግዚአብሔርን ብለን ስለመጣን፣ ቤተ ክርስቲያንን ብለን ስለመጣን፣ አድነንን ፈውሰን ወደፊት ያለውን ኑሮዬን አስተካክልን ብለን ስለመጣን እግዚአብሔር ደግሞ የእኛን ኑሮ ያሟላል። እግዚአብሔር የእኛን ኑሮ ያስተካክላል። እግዚአብሔር እዚህ ሀገር የተወለዱትን ልጆች ደግሞ እግዚአብሔር በጸጋ በሞገስ አሳድጎ ይህን የምንደክምበትን ሃይማኖት፣ ይህን የምንደክምበትን ቤተ ክርስቲያን ደግሞ ተረካቢዎች ሆነው እንዲኖሩ የየግላችን ጥረት እያደረግን እንድንኖር የአምላካችን መልካም ፈቃድ ይሆንልን። ያስተማረን የመከረን አምላክ ክብር ምስጋና ለእርሱ ይሁን። ጠብቆ የዛሬ ዓመት በሰላም ያደርሳል።
ጭብጨባው እንዳይቆም በእውነት እልል ብላችሁ እግዚአብሔርን አመስግኑ። የመንፈስ ቅዱስ ያናገራቸው ቃል ነው። አሁንም እልልታ ይቀጥል። በእውነት የሁላችንንም ልብ ነው ያንኳኩት። የሀገራችንን፣ የቤተ ክርስቲያናችንን፣ የግል ሕይወታችንን ስብከቱን ያልሰማለን ምናልባት ስራ አድራችሁ በድካም መንፈስ ያላችሁ ወንድሞቼ፣ እህቶቼ ወይም እናቶቼ፣ አባቶቼ እግዚአብሔር የተመሰገነ ይሁን አገልጋዮችን እያበዛ ይኸው በመካከላችን እህታችን ጽጌረዳ ቀርጸዋለች። ይህንን የተላለፈውን ቃል እግዚአብሔር ከዚህ ስትወጡ እንድታዳምጡት ያስፈልጋል። ምናልባት ድካም የገዛችሁ ሰዎች ማለት ነው። በእውነት እግዚአብሔር አምላክ የተመሰገነ ይሁን ለዚህ ቃል እግዚአብሔር። እግዚአብሔርን ማመስገን መልካም ነው። ጉዞ ነበር። ጉዞ ወደ ኢየሩሳሌም ነበር። ያ ጉዞ የክብር ጉዞ ነው። ያ ጉዞ የምስጋና ጉዞ ነው። በዚያ ጉዞ የተናቁ ከብረዋል፣ የተዋረዱ ከብረዋል። የክብር ንጉሥ ሲመጣ እንከብራለን። የክብር ንጉሥ በራችንን አንኳኩቶ ሲገባ ሰላማችን ይመለሳል፣ የልባችን መሻት ይፈጸማል። የክብር ንጉሥ በዚያች በተናቀችው አህያ ሲያርፍባት የሚንቃት ህብረተሰብ አከበራት። እግዚአብሔር ያከበረውን ማን ይንቀዋል? ማንስ ያዋርደዋል? ስለዚህ በእግዚአብሔር ታመኑ። ዕለት ዕለት በእግዚአብሔር ቤተ መቅደስ የምትሰባሰቡት እርሱ የክብር ንጉሥ የልባችሁን ጓዳ እንዲያንኳኳ የልባችሁን መሻት እንዲፈጽም ነው። ለሀገራችን፣ ለሕይወታችን፣ ለቤተ ክርስቲያናችን መታሰርን ይፍታለን። የታሰርንበት ብዙ ነገር እንደሆነ አባታችን ገልጸዋል። እውነት ነው። ሐሰት አለው እንዴ? ትጠራጠራላችሁ? አንጠራጠርም። ይህንን ያናገራቸው ቅዱስ መንፈስ ስለሆነ እኔ በበኩሌ አልጠራጠርም። የታሰርንበት ብዙ ነገር ነው። ያንን የሚፈታው የክብር ጌታ ወደ ልባችን ሲገባ ነው። የክብር ጌታ ለታሰሩት መፈታትን፣ ለተቸገሩት ችግራቸውን አስወግዶ ብርሃንን ይሰጥ ዘንድ ወደዚህ ዓለም መጥቷልና በእውነት የተቸገርንበትን የታሰርንበትን ሀገራችን ቤተ ክርስቲያናችን የሚያስፈልጋትን የታሰረውን ነገር እርሱ ይፍታለን። ይህ ነው ታላቁ የእግዚአብሔር ቃል፣ ቅዱሱ የእግዚአብሔር ቃል ትልቅ ምስጢሩ በዛሬው ዕለት የሚነገረው ይህ ነው። የታሰሩት ነፃ እንዲወጡ የሚነገርበት ነው። እግዚአብሔር አምላካችን በእውነት ለሀገራችን ለኢትዮጵያ፣ ለቤተ ክርስቲያናችን፣ ለሁላችንም ሰላሙን፣ ፍቅሩን፣ አንድነቱን ያድለን። የታሰሩ ይፈቱ፣ የተጨቆኑ ጭቆናቸው ተወግዶ መልካም የሆነውን የሰው ልጅ የሚኖርበትን ሕይወት እንዲኖሩ እርሱ ይርዳቸው። እግዚአብሔር አምላክ በእውነት ለብፁዕ አባታችን እንዲህ ያለውን ቃለ እግዚአብሔርን ስለመገቡን በእውነት ዕድሜ ከጤና ይስጥልን። እግዚአብሔር የአገልግሎት ዘመናቸውን ባርኳል፣ ጨምሮ ጨማምሮ ይባርክልን። የዕለቱን።